አንበሳ ልሰጥሽ ቃል ገብቻለሁ እኔ።
አንበሳውን አልፈልግም ሀቡዬ፣ ግን እኔ ነኝ።
በጣም ስለተደሰትኩብሽ ስለኮራሁብሽ ነው አንበሳ ልሰጥሽ የምፈልገው። ጀግና ሴት ነሽ። እውነት አንቺ ከሆንሽ በጣም ጀግና ሴት ነሽ። አንቺነትሽን ማረጋግጠው እንዴት ነው? በምን መንገድ ማረጋገጥ እንደምችል ብቻ ንገሪኝ።
እኔ እንጃ፣ እኔ ራሴ ነኝ።
ቃል ኪዳን፣ አንቺ ራስሽ ባለ ታሪኳ ቃል ኪዳን መሆንሽን እኔ ማረጋገጥ የምችለው እንዴት ነው? በምን መንገድ ነው? እዛ ጋር interview ላይ ፎቶሽ አልተለጠፈም፣ እሱ ብቻ ነው የታየው። So የእሱ ባለቤት የነበርሽው ቃል ኪዳን አንቺ መሆንሽን እኔ እንዴት ላጣራ? እንዴት ልወቅ?
እንግዲህ ታሪኩን እኔ እንጃ፣ ታሪኩን ጀምሬ ሳወራልሽ ነው በምን እንድታውቂ። እኔ እንጃ፣ እኔም በምን እንደምታውቂ።
እኔ እንጃ ማረጋገጥ
ለቋል ሀቡዬ። እሱ እኮ ፎቶዋን እየቀደደ እኮ ለቋል እኮ።
ምን ላይ? ምን ላይ?
የራሱ page ላይ ፎቶዋን እየቀደደ ከርታኛለች ምናምን ብሎ እኮ መጀመሪያ ቪዲዮ ሰርቷል እሱ።
Okay። ስለዚህ እሱን ፈልጌ ማየት አለብኝ። ልትልኪልኝ ትችያለሽ ሚስዬ ዋትሳፕ ላይ እኔ ቆንጆ?
እሺ ሰውየውን
አዎ፣ ማየት ስለምፈልግ ፎቶዋን። እና በጣም እኛ ሴቶች ኮርተንብሻል። የሴቶች ጉዳይ በጣም በጣም ኮርቶብሻል።
አመሰግናለሁ አቡዬ። አንቺን እከታተል ነበር፣ አንቺን እከታተላለሁ።
የኔ ቅጥቅጥ፣ የኔ ተማሪ፣ በጣም ነው ደስ ያለኝ። በእናታችሁ አሁን ቶሎ እሷነቷን አረጋግጬ አንበሳ ልለቅባት ነው። I swear to God በጣም ነው ኩራት የተሰማኝ። እና እንቀጥላለን ሴቶች። እንደ አንቺ አይነት ጀግና ሴት በማፍራቴ ደግሞ ትልቅ ኩራት ይሰማኛል። በጣም ጎበዝ ነሽ፣ ጀግና ነሽ፣ smart ነው። አየሽ፣ social media ላይ የምንሰማውን ምክር በህይወታችን መተግበር፣ በጣም ብዙ ሰዎች ሲበሉ አይተን ከነዛ ሰዎች መማር። ብልጥ ከሰው ይማራል፣ ሞኝ ግን ጅል ግን ራሱ ላይ እስኪደርስ ድረስ ይጠብቃል። ገባሻ? ራስሽ ላይ እስኪደርስ ድረስ ባለመጠበቅሽ በጣም ኮርቼብሻለሁ። ራስሽ ላይ እስኪደርስ መጠበቅ የለብሽም። የምትሰሚው ታሪክ መማር አለብሽ። የሰው ልጅ ከሚሰማው ታሪክ ከተማረ እሱ ላይ እስኪደርስ መጠበቅ የለበትም።
አመሰግናለሁ። ልክ ነው።
እንዴት ነው እንደዚህ
ከኔ ታሪክ እንዲማሩ ነው የምፈልገው።
እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደዚህ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ እንዲህ የራሴ ነው እንዲህ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመኝ።
አንድ ግን የምፈልገው ነገር ይኸውልሽ፣ ደጋግሞ interview ላይ ከሀዲ ክደሽኛል ይላል። አንቺ ከሀዲ አይደለሽም። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ፣ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እስከ መጨረሻው በአቋምሽ መጽናት፣ ለራስሽ መቆም ጀግንነት። ገባሽ? ለራስሽ ነው የቆምሽው። አንቺ እስከ መጨረሻው አልሰጥም አላልሽም ማለት እኔ ስመጣ አብረን እንሰራለን ያልሽው አይደል? ራሱ ራሱ ላይ መስክሯል። እኔ ስመጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ጠይቀኝ።
ዋትሳፕ check አድርጊ አቡ፣ ዋትሳፕ check።
አቡዬ ብሩን ላኪላት እያሉኝ ነው ውዴ። አንበሳውን ከምታወርጅላት ብሩን በጥሬው ስጫት እያሉኝ ነው። እና ብሩን በጥሬው ልላክልሽ።
ሀቡዬ አያስፈልግም።
አይ ቃል ቃል ነው ማሪ፣ ምን ሆነሻል? እኔ ነኝ እኮ ቃል የገባሁት።
አመሰግናለሁ።
እና ይሄ አንቺ ነሽ? ይሄ አንቺ ፎቶ ነው እሱ የሚቀደው እዚህ ጋር?
በትክክል የራሴ ነው።
እሺ፣ እኔ የአንበሳውን ብር በ cash ነው ምልክልሽ። ስልክ ቁጥርሽን ሰጪኝና account ሽን ዋትሳፕ ላይ ልከሽልኝ አስገብቼ ደረሰኙን እልክልሻለሁ። ዋትሳፕ ላይ ደረሰኙንም አምጥቼ ይኸው ቃሌን አክብሬ አስገብቻለሁ ብዬ አሳያቸዋለሁ። በጣም ነው የኮራሁብሽ። ልክ እንደ ልጅ እናት በልጇ እንደምትኮራው ነው የኮራሁብሽ።
አመሰግናለሁ።
ፍቅራችን ጀግና እህታችንን እና ለመጀመሪያ ጊዜ 200,000 ብር ለባጃጅ አዎ፣ አሁን ማጥፋት ትችያለሽ ካፈርሽ።
እንዴት እንደሚጠ
ከእኔ እኔ ያጠፋልሽ፣ አይ ያጠፋልሽ፣ ያጠፋሁት። እሺ፣ ለመጀመሪያ ጊዜ ለባጃጅ 200,000 ብር ሲጠይቅሽ ምንድን ነው የመለስሽለት?
ከዛ ባጃጅ ከመጠየቁ በፊት በመሀል የተፈጠረ ነገር አለ እኔ ያላመንኩበት። እና ያ ያላመንኩበት ነገር ስላለ እንደ 200,000 ብር ስጠይቀኝ አልሰጥህም ነው ያልኩት።
ልንገርሽ አንድ ነገር።
በጣም በጣም ተናደደና በጣም ሰድቦኛል።
Guys፣ ወልደ ጊዮርጊስን share አርጉለት፣ እሸልማታለሁ ብሏል። Share አርጉለት ወልደ ጊዮርጊስን። ልንገርሽ ማለት ነው ቃል ኪዳን፣ ፍርድ ቤት ከተናገርሽው ቃል ውጭ ምንም ነገር እዚህ እንዳትናገር እሺ?
አውቃለሁ፣ አልናገርም። እሺ ውዴ።
Smart እኮ ነሽ አንቺ፣ ሲጀመር አይነገርሽም። ሙሉ ታሪኩን ንገሪን እሺ። አሁን ካሜራ ጥፍተሻል በነፃነት።
ሙሉ ታሪኩን ከመጀመሪያ ከግንኙነታችን ጀምሮ።
አዎ፣ ከትውውቃችሁ።
ትውውቃችን እኔ እዚህ እየሰራሁኝ እዚሁ እየሰራሁ ኩዌት እየሰራሁ እያለን የተዋወቅ ነው። ያስተዋወቀችን ደግሞ ለእኔ የአክስቴ ልጅ ናት፣ ለእሱ ደግሞ በአባት በኩል የአጎት ልጅ ነው ያስተዋወቀችን። ስታስተዋውቀን እኔ በቤተሰብ ስለመጣ ነው በሰዓቱ እሺ ብዬ ተቀበልኩት እንጂ በሰዓቱ ጓደኝ እንደዚህ እኔ የመጣሁት አላማዬ ቤተሰቦችን በቃ ደካማ ቤተሰብ አለኝ እነሱን እንትን ለማለት ነው፣ ለማስተዳደር ለማገዝ ነው ስመጣ እና ትንሽ የሆነ ነገር ላይ ሲደርሱልኝ ለራሴ ለመኖር ነው አመጣጤ። አላማ አለኝ፣ ለአላማዬ ነው የመጣሁት እና አስተዋወቀችን።
አንበሳው ይሻላል። እሺ አንበሳው አላመኑም። ቃል ኪዳን በ cash እንደምሰጥሽ ስላላመኑ አንበሳው ይሻላል እያሉ ስለሆነ አንበሳው ልሰጥሽ ነው። እሺ እኔ ማር።
አረ ማሪ አያስፈልግም። እውነት አንደኛ እኔ ማውጣት ምናምን
ታውቂበታለሽ። ካላወቅሽ አወጣጡን እኔ ያስረዳሻለሁ። ቪዲዮሽን አብሪ፣ ቪዲዮሽን አብሪና አንበሳው ቆይ እኔ ጋር
እኔ አልችልበትም። ተይ ማርያምን ተይው፣ እኔ አልችልበትም።
አወጣጡን አትችልበትም። እኔ እነ ይኸውልሽ አንዳንድ ሰዎች በ cash ስጫት አሉ። እኔ ማስረጃውን መስጠቴን ደረሰኙን አቀርባለሁ ብያለሁ። ግን አንዳንድ ሰዎች ደግሞ ስላላመኑ አንበሳው ይሻላል።
በ cash ይሻላታል ለመሰለሽ። እሷ credit card የላትም። እንዴት ታወጣዋለች? በ credit card ነው የምታወጣው። ስለዚህ ችግር የለም። ከፈለጉ ማስረጃ እንሰጣለን። ብሩ በቃ።
አቀርባለሁ። እኔ እኮ ማንም ብሎኝ አይደለም፣ ተደስቼባት ነው። ምክሬን በተግባር ስለተገበረችው እኮ ኮርቼ እኮ ነው guys፣ ደስ ብሎኝ እናት በልጇ እንደምትኮራው ኮርቼባት ነው፣ ኮርቼባት ነው በዚች ጀግና እንጂ ማንም ብሎኝ እኮ አይደለም። Okay የኔ ውድ ይቅርታ። እሺ ከዛ ተዋወቃችሁ በስልክ ስታወሩ ቆያችሁ።
አዎ አስተዋወቀችን። በቤተሰብ ስለመጣ ብዬ እሺ ብዬ ተቀበልኩ። ስናወራ በ2 ወር ራሱ ባልሞላው ጊዜ ውስጥ ነው በቃ ነይ ሲል የነበረው፣ ነይ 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 ነው በቃ ነይ። እኔ ደግሞ አሁን አልመጣም፣ ትንሽ ጠብቀኝ፣ ታገሰኝ። ምክንያቱም የመጣሁት ገና 2 ዓመት እንኳን አልሞላኝም። ስለዚህ የወጣሁበትን ዓላማ እንኳን ሳላሳካ እንዴት እመጣለሁ? መታገስ አለበት፣ ታገሰኝ አልኩት። እሺ አለ። ከዛ በቃ በወሬው መካከል ነይ ነው በቃ የሚለው።